የፈረንሳይ ክለብ ኦሎምፒክ ሊዮን ወደ ታችኛው ሊግ እንዲወርድ የሚያስገድድ ቅጣት እንደተላለፈበት እየተገለጸ ይገኛል። እንግዲህ ይህ አንጋፋ ክለብ ነው ኦሎምፒክ ሊዮን። ታዲያ በባለቤቱ ጆን ቴክስተር አማካኝነት በተዘፈቀበት እዳ ምክንያት ማለት ነው ወደ ታችኛው ሊግ እንዲወርድ ነው እንግዲህ ቅጣትም የተላለፈበት ማለት ነው። እንደሚታወቀው ይህ ጆን ቴክስተር የተባለ ግለሰብ አሜሪካዊ ባለሀብት ነው። እንግዲህ በፕሪሚየር ሊግ የሚገኘውን ክለብ ክሪስታል ፓላስን እንዲሁ እንደሚያስተዳድር ይታወቃል። ከዛ በተጨማሪ በብራዚሉ ክለብ ውስጥ እየተሳተፈ ወይም እየተጫወተ የሚገኘው ቦታፎጎ የተባለውንም ክለብ ከፍተኛ የአክሲዮን ድርሻም ያለው ባለሀብት እንደሆነ መዘንጋት መቻል የለበትም። የኢግል ፉትቦል ግሩፕም አስተዳዳሪም ባለቤትም ነውና የኦሎምፒክ ሊዮንም እንዲሁ እግር ኳስ ክለብ ማለት ነው በባለቤትነት እያስተዳደረ እንደሚገኝ ይታወቃል። ታዲያ ወደ 422 ሚሊዮን ፓውንድ እዳ አለበት የኦሎምፒክ ሊዮን እግር ኳስ ክለብ ማለት ነው። DNGC ነው ይህን ነገር ይፋ ያደረገው፣ ማለትም የፈረንሳይ ፕሮፌሽናል እግር ኳስ ማህበር ማለት ነውና ትላንትና በደብዳቤ እንግዲህ ይፋ ያደረጉት ጉዳይ ነው። ይህን ጉዳይ ወይም ደግሞ በዝርዝር ያለበትን እዳ ከነ ምክንያቱ ይዞ የወጣ እንግዲህ ደብዳቤ ይዞ ወጥቷል። ይሄ የ football ፌዴሬሽን ወይም ደግሞ DNGC እየተባለ የሚጠራው የፈረንሳይ football group ማህበር ማለት ነው እና ሰባት ጊዜ የፈረንሳይ ሊግ አን ማሳካት የቻለ ክለብ ነው ኦሎምፒክ ሊዮን። በዚህ ደረጃ እንደዚህ አይነት እዳ ውስጥ እንዲሰፈቅ ዋነኛው ምክንያት የሆነው እንግዲህ ራሱ ባለቤቱ ነው ሊሆን የሚችለው። አንዳንዴ ሁለት ሶስት ክለቦችን ማስተዳደር ጠንካራ management ከሌለ ችግር ውስጥ ሊወድቅ እንደሚችል ይገመታል። ግን በአሜሪካን ባለሀብቶች ጋር በተያያዘ በትልቁ የሚነሳባቸው ክፍተት ያ እንደሆነ ይታወቃል። የማንቸስተር ዩናይትድ ባለቤቶች ግሌዘሮችን ጨምሮ ማለት ነው በተለያዩ ክለቦች ውስጥ የሚገኙ የአሜሪካ ቢሊዮነሮች በተለይ ክለቡን ይበልጥ ገንዘብ ማግኛ እንጂ ይበልጥ ለክለቡ ስኬት፣ ለክለቡ ደጋፊዎች መጨነቅና ተያያዥ ጉዳዮች ብዙ ያሳስባቸው አይደለም። አሁን 422 ሚሊዮን ፓውንድ የገንዘብ ዕዳ ክለቡ ላይ ሲዘፈቅ በአጠቃላይ ክለቡ ታሪኩን የሚመጥን ነገርም አይደለም። ምክንያቱም የሻምፒየንስ ሊግ ክብርም ያለው ቡድን ነው ኦሎምፒክ ሊዮን። በነገራችን ላይ ፓሪስ ሴን ጀርሜን እንኳን የለውም። የፈረንሳይ ኃያል ክለብ እየተባለ የሚጠራው ቡድን የሻምፒየንስ ሊግ ክብር የለውምና ታሪካዊ ክለቦችን ይዘው በዚህ ደረጃ ዕዳ አከናንበውባቸው እንግዲህ ክለቡን አለቅጥ ወይም ደግሞ በጣም ከፍተኛ አዘቅት ውስጥ እንዲወድቅ በማድረግ እንግዲህ ይታወቃሉ የአሜሪካን ባለሀብቶች። አሁን በአጠቃላይ ይህንን ዕዳ ለመክፈል ወይ ክለቡን በቦታፋጎ በሌሎች ክለቦች ላይ ያለውን አክሲዮኖች መሸጥ ይኖርበታል፣ ወይም ደግሞ በዛው በኦሎምፒክ ሊዮን ውስጥ የሚገኙ የተለያዩ ተጫዋቾችን ቁልፍ ሚና ሊወጡ የሚችሉና በገበያው ላይ ጥሩ ገቢ ሊያስገኙ የሚችሉ ተጫዋቾችን የመሸጥ ግዴታ ውስጥ ወድቋል። በጥር የዝውውር መስኮት ላይም የተለያዩ ተጫዋቾች አሁን ስማቸው ከተለያዩ ክለቦች ጋር ይያዛሉ። በዋናነት ሪያን ቼርኪን ጨምሮ ማለት ነው። የተጫዋች በበርካቶች እንደሚፈለግ ይታወቃል። ስለዚህ ምናልባት ይህንን ተጫዋች ለማስፈረም የሚደረገው ጥረት እንግዲህ በቀጣይ እንዲጠበቅ ነው የሚያደርገው በተለያዩ ክለቦች ማለት ነው። ምክንያቱም አሁን ቁልፍ የሚባሉ ተጫዋቾቻቸው ለመሸጥ ግዴታ ውስጥ ስለወደቁ ማለት ነውና ይበልጥ አሁን ሊዮን አሁን ባለው ወቅታዊ ሁኔታ በፈረንሳይ ሊግ አምስተኛ ደረጃ ላይ ተቀምጠው ይገኛሉ። በዩሮፓ ሊግ ደግሞ ዘጠነኛ ደረጃ ላይ ተቀምጠው ይገኛሉና በተለይ በውድድር ዘመኑ ሲጠናቀቅ ይህንን ያለባቸውን ውዝፍ ዕዳ በ DNGC በዚህ በፈረንሳይ እግር ኳስ ማህበር ይፋ በተደረገው 422 ሚሊየን ፓውንድ የገንዘብ ዕዳ መክፈል ካልቻሉ ወደ ታችኛው ሊግ ወይም ወደ ሊግ 2 እንደሚወርዱ ተገልጾላቸዋል ማለት ነው። ከዛ ውጪ የግራ መስመር ተመላላሽ የተከላካይ ስፍራ ላይ ክፍተት እንዳለባቸው የሚያምኑት አርሰናልና ማንቸስተር ዩናይትድ አሁን ደግሞ አይናቸውን አንቶኒ ሮቢንሰን ላይ መጣላቸውን ቲምቶክ ይዞት የወጣው መረጃ ያመላክታል። የምዕራብ ለንደኑ ክለብ ፉላም ቤት በጣም አመርቂ እንቅስቃሴን እያሳዩ ከሚገኙ ተጫዋቾች መካከል በዋናነት አሜሪካ አንቶኒ ሮቢንሰን ይጠቀሳልና ይህንን ተጫዋች ለማስፈረም በሁለቱም ክለቦች መካከል እንቅስቃሴዎች በይፋ ስለመጀመራቸው ተገልጿል። እንግዲህ ዩናይትድ ባሳለፍነው ዓመት የቀጠለ በጣም ደካማ እንቅስቃሴን እንዲያሳዩና በክለቡ ታሪክ እጅግ ዝቅተኛ ደረጃን አምና ይዘው እንዲያጠናቅቁ ካደረጋቸው ዋናው ጉዳይ መካከል አንዱ ተፈጥሮ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች በስብስባቸው ውስጥ አለመኖሩ እንደሆነ ይታመናል። እዚህ ቦታ ላይ ያሉት ሉክ ሾና ታይሬል ማላሲያ በጉዳት ምክንያት አምናም በዚህ የውድድር ዘመንም እስካሁን ወጥነት ያለው ግልጋሎት መስጠት አልቻሉም። ዘንድሮ በየትኛውም ጨዋታ ላይ አልተሰለፉም። እንደሚታወቀው አምና ደግሞ ለአብዛኛው ጨዋታ ሉክ ሾ አለመሰለፉ እንዲሁም ደግሞ በአጠቃላይ በውድድር ዘመኑ ሙሉ ታይሬል ማላሲያን ሜዳ ላይ እንዳልተመለከትነው ይታወቃል። በዚህ ምክንያት ዲዮጎ ዳሎ ያለ ቦታው ይህንን ቦታ ለመሸፈን ሲገደድ ተስተውሏል። ያ ደግሞ የቡድኑ የመከላከል መስመር ተጋላጭ እንዲሆንና የውድድር ዘመኑ በርካታ ጨዋታዎችን የተሸፈነው እንግዲህ በተለይ ደግሞ የተሸነፈው ዩናይትድ የሚቆጠሩበት ወይም ደግሞ የሚያስተናግዳቸው ግቦች ከዚህ መስመር ላይ የተነሳ ሲሆን በተደጋጋሚ ታዘበናል። ዘመናዊ እግር ኳስ የእያንዳንዱን ቡድን ጠንካራ ጎንና ደካማ ጎን አጥንተው የሚመጡ ቡድኖች ናቸው ያሉት። ስለዚህ የዩናይትድ ክፍተት በዚህ ቦታ ላይ ነው፣ ተፈጥሯዊ ቦታ የላቸውም የሚለውን ነገር ስላወቁ ስለተረዱ በዚህ ቦታ ላይ ከዲዬጎ ዳሎ ላይ የተነሱ ኳሶች ወደ 16 ከ50 የተሰነጠቁ ብዙ ጊዜ ኳስና መረብ ሲገናኝ ተመልክተናልና ለፉላም ሮቢንሰን በአመቱ ምርጥ እንቅስቃሴን ካሳዩ ተጫዋቾች መካከል አንዱ ነው። በተጠናቀቀው የውድድር ዘመን ከተመለከትም ማለትም ባሳለፍነው ዓመት በፕሪሚየር ሊጉ 37 ጨዋታ ተሰልፏል። ስድስት ኳሶችን አመቻችቶ ማቀበል ችሎ ነበር። ዘንድሮ ደግሞ ያንን አሃዝ በጊዜ ለማሳካት ከፍተኛ ጥረት እያደረገ ነው የሚገኘው። ገና በ11 ጨዋታ ሶስት ኳስ አመቻችቶ ማቀበል ችሏል። አሁን በያዝነው በ2004 በ2005 የእንግሊዝ ፕሪሚየር ሊግ የውድድር ዘመን ላይ ማለት ነው። በተለይ overlap በማድረግ ለአጥቂ ተጫዋቾች የሚሰጠው ነጻነትና የማጥቃት እንቅስቃሴውን የሚያግዝበት መንገድ በጣም እጅግ አመርቂ ነው። ከአንቶኒ ሮበርትሰን ጋር በተያያዘ።
ማለት ነው። ዩናይትዶችም ይህንን ነገር በሚገባ የታዘቡ ይመስላልና ተጫዋቹ ያው መዳረሻው ኦልትራፎርድ እንዲሆን ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። ተጫዋቹ በ2023 ሰኔ ወር ላይ ነው አዲስ ውል የፈረመው። በተለይ በዚህ በክራቨን ኮቴጅ የሚያቆየውን ውል ወይም በፉላም ቤት በተለይ ረዘም ላለ ጊዜያቶች የሚያቆየውን ውል ለ4 ዓመት ማለትም እስከ 2028 ድረስ በፉላም ቤት የሚያቆየውን ውል ፈርሟል። በነገራችን ላይ የአጥቂ አማራጭ መስጠቱና overlap የሚያደርጋቸው ሩጫዎች ብቻም ሳይሆኑ ፍጥነቱ በራሱ በየትኛውም ክለብ የተጫዋች ቢኖር የሚያስብል አይነት ፍጥነት ነው ያለው። በ2022 የኳታሩ የዓለም ዋንጫ ላይ እንደምናስታውሰው በምድብ ጨዋታዎች ላይ ከተመዘገቡ በጣም ከፍተኛ ፍጥነቶች መካከል ለአሜሪካ ብሔራዊ ቡድን ሲሰለፍ የነበረው አንቶኒ ሮቢንሰን አንዱ ነበረ። እንግዲህ ኪሊያን ምባፔን በመብለጥ ጭምር አራተኛ ደረጃ ላይ የተቀመጠ ፍጥነት ያለው ተጫዋች መሆኑ እንደነበር እንግዲህ በጊዜው ተገልጾ እንደነበር እናስታውሳለን። እና ኪሊያን ምባፔን የበለጠ ፍጥነትን ያስመዘገበ ተጫዋች ሊኖረው የሚችለው የ blistering pace ወይም በጣም ፍጥነት ያለው ተጫዋች እንደሆነ ምንም መገመት አያዳግትም። ዩናይትዶች በጣም ትኩረት አድርገው አንቶኒ ሮቢንሰንን ለማስፈረም የወሰኑበት አንዱ ምክንያት ይህ እንደሆነ ማንሳት ይቻላል። እና ፊርማውን ለዩናይትድ ቢያስቀምጥ በዛ ቦታ ላይ ወይ ከራሽፈርድ ወይ ደግሞ ከአሌሃንድሮ ጋርናቾ፣ ያው እንደ አሰልጣኙ መልካም ፈቃድ ይሄ ነገር እልባት ያገኛል ተብሎ ይገመታል። ጋርናቾም ትክክለኛው ቦታው የራሽፈርድ ቦታ ላይ ነው። ራሽፈርድ ደግሞ ከጨዋታ እንቅስቃሴ ከ body language ጋር በተያያዘ በጣም ስልቹ የሆነ ተጫዋች ስለመሆኑ እየተገለጸ ይገኛል። ከዛ ጋር በተያያዘ በሩበን አሞሪም ድጋሚ እንግዲህ የድሮ አቋሙን ለማግኘት የሚጥር አይነት ተጫዋች ሆኖ ሜዳ ላይ የምንመለከተው ከሆነ ከራሽፈርድ ጋር፣ ካልሆነ ደግሞ ተቀይሮ ከሚገባው አሌሃንድሮ ጋርናቾ ጋር ሊኖራቸው የሚችለው የማጥቃት እንቅስቃሴ ለተጋጣሚ እጅግ አስጊ ሊሆን እንደሚችል ይታመናል። ታዲያ ሮቢንሰን ለማስፈረም ግን ፍላጎት ያለው ቡድን ዩናይትድ ብቻ አይደለም፣ አርሰናልም ሊቨርፑልም በዚህ ቦታ መሳሳት የሚታይባቸው ሌሎች ክለቦች ናቸው። አርሰናል ቤት አሁን ሪካርዶ ካላፊዮሪ ጉዳት ላይ ነው የሚገኘው። ወጥነት ያለው ግልጋሎት መስጠት የሚችሉ ሌሎች ተጫዋቾች የላቸውም ከአቅምም ከክህሎትም ጋር በተያያዘ። ስለዚህ የሮቢንሰን ፈላጊ ናቸው መድፈኞቹ። ከዛ ውጭ ሊቨርፑልም የአንቶኒ ሮበርትሰን ዘላቂ ተተኪ የሚሆን ተጫዋች እያፈላለጉ ነው የሚገኙት። ስማቸው ከሪያን አይት ኑሪ ጋር እየተያዘ ይገኛል። አንዳንዴ ደግሞ ከሚሎሽ ኬርኬዝ ጋርም እየተያዘ ይገኛል። አሁን ደግሞ ከአንቶኒ ሮቢንሰንም ሌሎች ፈላጊዎች ናቸው ሊቨርፑሎች የሚል ሀሳብም ተሰንዝሯል። የዚህ ቦታ ያው መሳሳት ስለሚታይባቸው ነው። ዞሮ ዞሮ እነዚህ ሶስት ክለቦች የሚያደርጉት ፉክክር ለዚህ ተጫዋች ማለት ነው እንዲጠበቅ ያደርገዋል ሲል ቲቢአር ፉትቦል በዘገባው ላይ ይዞት የወጣው መረጃም ያመላክታል። ከዛ ውጪ ፖል ፖግባ ከጁቬ ጋር የሚያቆየውን ኮንትራት ለማቋረጥ ተስማምቷል። እንግዲህ በ mutual understanding ነው ወይም በጋራ ተስማምተው የወሰኑት ውሳኔ ነው ተብሏል። እንደሚታወቀው ይህ ተጫዋች በተለይ ከነበረበት ቅጣት ተላልፎበት እንደነበረ አይዘነጋም። ከዛ ተመልሷል ተብሎ ሲጠየቅ ቲያጎ ሞታ አይ ደስተኛ ነኝ፣ መመለሱ ጥሩ ነው፣ በጣም ጥሩ አቅም ያለው ተጫዋች ነው፣ ግን ወደ ስብስቡ ይመለሳል የሚለው ጉዳይ በእኔ የሚወሰን አይደለም ብሎ ተናግሮ እንደነበር አይዘነጋም እና አሁን ያው የተናገረው ነገር ትርጉሙ ምን እንደሆነ በግልጽ ያኔም ሲገመት እንደነበር አይዘነጋም። አሁን ደግሞ በይፋ ከጁቬ ጋር ለመለየት ስለመወሰኑ ተገልጿል ማለት ነው። ቀጣዩ ማረፊያ ቤት ይሆናል ከፖል ፖግባ ጋር በተያያዘ የሚጠበቅ ይሆናል። 31 ዓመቱ ላይ ነው የሚገኘው። የዓለም ዋንጫ አሸናፊ ተጫዋች ነው ፖል ላቢሌ ፖግባ። ምናልባት ከአሮጊቷ ጋር የሚለያይበት ጊዜ ተቃርቧል ብለን ልንወስደው የምንችልበት አጋጣሚ በስፋት መጥቷል። ተጫዋቹ ከአበረታች ንጥረ ነገር ጋር በተያያዘ በሰውነት ውስጥ ይህ አበረታች ንጥረ ነገር ተገኝቷል በሚል ለ4 ዓመት ከእግር ኳስ እንግዲህ እግር ኳስ ባለበት ቦታ እንዳይደርስ ታግዶ እንደነበር አይዘነጋም። ከአንድም ሁለት እንግዲህ ጥያቄ አቅርቦ በስፖርት ገላጋዩ ፍርድ ቤት አማካኝነት ቅጣቱ ወደ 18 ወር ዝቅ እንዳለለት ተገልጾ የፊታችን ጥር ወር ጀምሮ ልምምድ መስራት እንዲችል እንዲሁም ደግሞ ከፊታችን መጋቢት ወር ጀምሮ ደግሞ ጨዋታዎችን ማድረግ እንዲችል ፈቃድ እንደተሰጠው ይታወቃል። ታዲያ ይህ በእንዲህ እንዳለ ጁቬንቱስ ግን እጃቸውን ዘርግተው የቀድሞ ተጫዋቻቸውን አልተቀበሉትም። ፖግባ ዩናይትድ ለቆ ጁቬን የተቀላቀለው በ2022 ሐምሌ ወር ነበር። በቱሪን እስከ 2026 የሚያቆይ ውል እንዳለው ይታወቃል። ታዲያ በጣም አስቸጋሪና ፈታኝ የመጀመሪያ 12 ወሮችን ነው በቱሪን ያሳለፈው። በተለይ ከዩናይትድ እንደገና ወደ ቱሪን የተመለሰበት መንገድ በመልካም ጎን የሚነሳ ነገር የለውም። በዛ ላይ ደግሞ እገዳ ሲጣልበት ለጁቬ ምንም ጥቅም እስካሁን እንዳልሰጣቸው ተደርጎ ሊወሰድ ይችላል። ጁቬንቱስ አሰልጣኝ ቀይረዋል። ቀደም ብዬ እንደጠቀስኩት ቲያጎ ሞታ አሰልጣኛቸው ነው። ያንን ተከትሎ በክረምት የዝውውር መስኮት ላይ በጣም የአማካይ መስመራቸውን አድሰዋል። በተለይ ደግሞ እንደነ ኬፍረን ቱራም፣ የማርከስ ቱራም ወንድም እንዳለ ይታወቃል። በዛ ቦታ ላይ ዳግላስ ሉዊዝ ፈርሟል። ቲዩን ኮፕ ሜነርስ ፈርሟል በአማካይ መስመር ላይ። ስለዚህ ፖግባ ተመልሶ ቢመጣም ቦታው በሌሎች ተጫዋቾች ተይዞበት እንዳለ በግልጽ መመልከት ይቻላልና ከዛ ጋር በተያያዘ ነው አሁን ክለቡን ለመልቀቅ ከውሳኔ ላይ የደረሰው ማለት ነው። እንግዲህ የጁቬ chief executive የሆነው ማውሪሲዮ ስካንቪኒዮ ይህን ነገር ተናግሮም እንደነበር አይዘነጋም። በተለይ ለፖግባ የሚሆነውን ቦታ በሌሎች ተጫዋቾች ሳይያዝ የቀረ አይመስለኝም። በመመለሱ ግን ደስተኛ ነው የሚል ነገር ሀሳብ ሰጥቶ እንደነበር የሚታወቅ ጉዳይ ነው። ታዲያውን ተጫዋቹ በክለቡ አለመፈለጉን በማረጋገጡ ምክንያት በ mutual understanding፣ በጋራ ስምምነት ከወኪሉና እንግዲህ ከክለቡ አመራሮች ጋር እንግዲህ ተነጋግሮ ማለት ነው ወኪሉ ኮንትራቱን ለማቋረጥ ተወስኗል ማለት ነው። በጥር የዝውውር መስኮትም ክለብ ፈልጎ ይቀላቀላል ማለት ነው። ይህን ተከትሎ ፖግባ ስሙ ከተለያዩ ክለቦች ጋር እየተያዘ ይገኛል። በዋናነት ከሮቤርቶ ዲዘርቢው ማርሴ ጋር ነው ስሙ እየተያዘ የሚገኘው። ፖግባ ያው በዛ ሜሰን ግሪንውድን በማርሴ ምናልባት ሊያገኝ ይችላል ተብሎ ይገመታል። የቀድሞ የማንቸስተር ዩናይትድ አጋሩን ማለት ነው። ምናልባት ወደ ሀገሩም ሊግ ውስጥ ከመሆኑ ጋር በተያያዘ ማርሴን የሚቀላቀልበት እድል ሊኖር ይችላል የሚል ሀሳብ እየተሰነዘረ ይገኛል። ይህ በእንዲህ እንዳለ ፖል ላቢሌ ፖግባ ደግሞ ወደ እግር ኳስ በጥሩ አቋምና እንዲሁም በ fitness ለመምጣት በማሰብ በአሜሪካ ማያሚ በአሁን ሰዓት በየቀኑ ልምምድ እያከናወነ እንደሚገኝ ተገልጿል። ፖግባ በዩናይትድ ቆይታው በ233 ጨዋታ 39 ጎል አስቆጥሮ 48 ኳስ አመቻችቶ ማቀበል ችሏል። ቅጣቱ ከቀለለለት በኋላ ግን ፖግባ ያው ቅዠቱ ተጠናቋል፣ አሁን ወደ ሜዳ ለመመለስ ከየትኛውም ጊዜ በላይ ዝግጁ ነኝ ሲል በማህበራዊ ትስስር ገጹ ላይ እንግዲህ አጋርቶ እንደነበር አይዘነጋም። ስሙ በነገራችን ላይ ከማርሴይ ጋር ብቻ አይደለም፣ ከሜጀር ሊግ ሶከር፣ ከዛ ውጪ ከሳውዲ ሊግ እንዲሁም የእንግሊዝ ፕሪሚየር ሊግ እና የፈረንሳይ ሊግ ክለቦች ለተጫዋቹ የናስፈርም ጥያቄ እያቀረቡ እንደሚገኙ ESPN በዘገባው ላይ አመላክቷል ማለት ነው። በነገራችን ላይ ሀገሩን ፈረንሳይ ወይም ለኤኪፔ ደ ፍራንስ አሁንም ጥሪ እንዲቀርብለት ይጠብቃል፣ ማለት ፍላጎት አለው ማለት ነውና ንጎሎ ካንቴ የተጫወተ ነው። የንጎሎ ካንቴና የፖግባ ጥምረት በተለይ ጎል የማያስተናግድ አይነት ጠንካራውን የተከላካይ መስመር በማገዝ ረገድ የሁለቱ ተጫዋቾች ሚና ከፍተኛ እንደነበር አይዘነጋም እና ምናልባት ሀገሩን ፈረንሳይ አሁንም ለመወከል ከየትኛውም ጊዜ በላይ ቁርጠኛ መሆኑን የተናገረው ፖግባ ያንን እውን ሊያደርግበት የሚችለው ክለብ የቱ ነው? እንግዲህ ፖግባ በቀጣይ የሚቀላቀልበት ክለብ መልሱ ይሆናል ማለት ነውና የት ይሆናል የሚለው ደግሞ በጥር የሚጠበቀው ሌላው ጥያቄ ነው ማለት ነው። ምክንያቱም የክለብ እንቅስቃሴው በቀጥታ ለብሔራዊ ቡድን እንዲጠራ በተለይ ትልቅ አስተዋጽኦ እንደሚያበረክት ምንም ጥያቄ የለውም። ስለዚህ ያንን ሊያሳይ የሚችልበት ክለብ ነው መቀላቀል የሚችለው። ከዛ ጋር በተያያዘ ሳውዲና ሜጀር ሊግ ሶከር የሚሉት ነገሮች ከጭምጭምታ የዘለሉ እንዳልሆነ እየተገለጸ ይገኛል ማለት ነው። ስለዚህ ወደ እንግሊዝ ፕሪሚየር ሊግ ወይም ደግሞ ወደ ፈረንሳይ ሊግ ሊያመራ የሚችልበት እድል እንዳለ ግን እየተገለጸ ይገኛል ማለት ነው። ከዛ ውጪ ታይረል ማላሲያ ከ517 ቀናቶች በኋላ ወደ ሜዳ ተመልሷል። እንግዲህ የቀድሞ አሰልጣኝ ኤሪክ ቴን ሃግ የመጀመሪያ ፈራሚ እንደሆነ ይታወቃል። ታይረል ማላሲያ ጥሩ ግዢ እንደሆነ የሚያሳብቅ ክህሎት ባለቤት መሆኑን ሜዳ ላይ በደንብ ሳንመለከት እንግዲህ ያጋጠመው የጉልበት ጉዳት ከአንድ ዓመት በላይ ለሚሆን ጊዜ እንግዲህ ከሜዳ እንዲያርቀው ምክንያት እንደሆነ አይዘነጋም። ጉልበቱ ላይ ያጋጠመው ጉዳት ተጫዋቹ ሁለት ጊዜ ቀዶ ጥገና እንዲያደርግ ያስገደደው ጉዳይ ነው። በዚህ ደረጃ ከሜዳ እንዲርቅም ያደረገው ጉዳይ ያ እንደሆነ መመልከት ይቻላል። በተለይ ባሳለፍነው ማክሰኞ ለዩናይትድ ከ21 ዓመት በታች ቡድን ከሀደርስፊልድ ጋር ባደረጉት ጨዋታ ላይ ወደ ሜዳ በመመለስ ደቂቆችን በማግኘት ለጨዋታ ምን ያክል ዝግጁ እንደሆነ ራሱን የገመገመበትን አጋጣሚ መፍጠሩ አይዘነጋም። ተጫዋቹ ከዚህ ጋር በተያያዘ ሀሳብ ሰጥቷል። እኔ ወደ ሆላንድ አቅንቼ ነበር። በተለይ ደግሞ ከ rehabilitation ጋር በተያያዘ ወይም ደግሞ ከጉዳቱ ለማገገም ለማሰብ እንዲሁም ደግሞ ከቤተሰቦቹ ጋር ቅርብ ጊዜያቶችን ለማሳለፍ ስል በተለይ ከቤተሰቦቼ ጋር ነበርኩኝ፣ ማህበራዊ ትስስር ገጾችን ስጠቀም አልነበረም የሚል ነገር አንስቷል እና በተለይ መተኛት፣ ልምምድ መስራትና ከቤተሰቦች ጋር ጊዜ ማሳለፍ ሁሌ ይህንን ነገር ነበር በየቀኑ ሳደርግ የነበረው። ወደ ጨዋታ ለመመለስ ከፍተኛ ጥረት ሳደርግ ነበር። ያጋጠመኝ ጉዳት በስነ ልቦና መጠነኛ በሆነ መልኩ ረብሾ ነበር፣ ግን ቤተሰቦቼ አብረውኝ ስለነበሩ ነገሮቹን በቀላሉ ለማለፍ ችያለሁ ብሏል ታሬል ማላሲያ። አሁን ከ517 ቀናቶች በኋላ ለሩበን አሞሪም ማንቸስተር ዩናይትድ እንግዲህ ቋሚ ቡድን ተሰልፎ መጫወት የሚያስችል የተክለሰውነት አቋም ወይም ደግሞ የአቋም ደረጃ ላይ መገኘቱ እንዲሁም ከጉዳቱ ሙሉ ለሙሉ ስለማገገሙ ተገልጿል ማለት ነው። ምናልባትም ከሀገራት የዚህ የኔሽንስ ሊግ፣ የዓለም ዋንጫ፣ የአፍሪካ ዋንጫ ማጣሪያ መርሃ ግብሮች መልስ የክለብ football ሲመለስ ማለት ነው ማንቸስተር ዩናይትድ ወደ ፖርትማን ሮድ አቅንተው ከኢፕስዊች ጋር በሚደረገው የፕሪሚየር ሊግ እንግዲህ 12ኛ ሳምንት ጨዋታ ላይ ወደ ሜዳ የሚመለስበት እድል ሰፊ ሊሆን እንደሚችል ተገልጿል። ቀደም ብዬ እንደጠቀስኩት እንግዲህ ሩበን አሞሪም የፊታችን ሰኞ ነው training session የሚያከናውነው ወይም ደግሞ የመጀመሪያ የልምምድ ወቅቱን የሚያከናውነው በማንቸስተር ዩናይትድ የፊታችን ሰኞ ነው። በዚህ መርሃ ግብር ላይም ታይሬል ማላሲያን ለመገምገም ጥሩ እድል ይኖረዋል ተብሎ ይገመታል። ከዛ ውጪ ማርኮ ማታራዚ ዝላታን ኢብራሂሞቪችን ያጣጣለ ትችት ሰንዝሯል ወይም ሀሳብ ሰጥቷል። ራሱን እንደ አደገኛና ምርጥ ተጫዋች ምናምን ነው የሚያየው፣ ግን እሱ ሜሲ ወይም ሮናልዶ ማለት አይደለም። ትከሻ ለመለካካት የሚያደርስ ክህሎትም እንደዛው የለውም ሲል ተደምጧል። በጣም ጠንካራ ቃላቶችን ነው ማርኮ ማታራዚ የሰነዘረው። እንግዲህ ኔራዙሪዎቹ ወይም ደግሞ ኢንተር ሚላን አንጋፋ ተጫዋች እንደሆነ ይታወቃል። ማርኮ ማታራዚ Italian podcast ጋር በነበረው ቆይታ ነው ስለ ዝላታን አንድ ሀሳብ የሰጠው። ማታራዚና ዝላታን በኢንተር ሚላን የቡድን አጋሮች እንደነበሩ አይዘነጋም። ዝላታን ደግሞ ወደ ኤሲ ሚላን ካመራ በኋላ በደርቢ ዴል ማዶኒና በተለያዩ ጊዜያቶች ላይ ተገናኝተዋል። ከዛ በተጨማሪም ራሱ ዝላታን ጁቬንቱስ ትንሽ ጊዜ ማሳለፉ በነበረበት ጊዜ እንዲሁ በተቃራኒ ከተገናኙባቸው አጋጣሚዎች መካከል ይጠቀሳሉ። ታዲያ ስለ ግንኙነታቸውና ስላላቸው ቀረቤታ ተጠይቆ ነበር። ከኢንተር ሚላን ጋር በጆዜ ሞሪኖ ስር የአውሮፓ ሻምፒዮንስ ሊግ ማሳካት የቻለ ተጫዋች ነው። በነገራችን ላይ ማርኮ ማቴራዚ በተለይ ደግሞ ዝላታን ኢብራሂሞቪች ይሄ የክለቦች ትልቅ የውድድር መድረክ የሆነው የአውሮፓ ሻምፒዮንስ ሊግ ዋንጫን ካላሳኩ ግን ጥሩ አቅም ከነበራቸው ተጫዋቾች መካከል አንዱ እንደሆነ ይታወቃልና ለጸብ የሚደረግ ነገር ኖሮን አያውቅም። ዝላታን እስከማውቀው ድረስ ጥሩ አቅም፣ ጥሩ ክህሎት ያለው ተጫዋች ነው። ግን ራሱን በሜሲና በሮናልዶ ደረጃ ላይ እንደሚገኝ አድርጎ የሚያስብ ይመስለኛል። ያ ደግሞ በህልሙ እንጂ በእውን የሌለ ነገር ነው። ያለው አመለካከት መሬት ላይ መውረድ መቻል አለበት። ቁልፍ ባይባሉም የተለያዩ ክብሮችን አሳክቷል። ወደ 20 ስኩዴቶ ክብሮች ምናምን ሊኖሩት ይችሉ ይሆናል። ግን ሻምፒየንስ ሊግን፣ የዓለም ዋንጫን፣ የአውሮፓ ዋንጫን አላሳካም። ስለዚህ በእነሱ ደረጃ እንግዲህ ራሱን ማሰብ ሞኝነት ነው ሲል ተደምጧል ማለት ነው። ከዚህ ጎን ለጎን ምርጥ የቡድን አጋሩ፣ ከዛ በተጨማሪ የከበደው ተጋጣሚ ወይም ተቃራኒ ቡድን ውስጥ በጣም የከበደው ተጫዋች እንዲሁም በልጅነቱ እያየውና እየተመለከተው ያደገው ኮከብ ማን ነው የሚል ጥያቄም ተጠይቆለት ነበር። አብሬያቸው በጣም በርካታ ተጫዋቾች ያሉ፣ በጣም ጥሩ አቅም ያላቸው፣ አመርቂ እንቅስቃሴ ሜዳ ላይ ሲያስመለክቱ የነበሩ፣ ብዙዎችም ሊስማሙባቸው የሚችሉ ጠንካራ ተጫዋቾች ነበሩ። ሳሙኤል ኤቶ፣ እንዲሁ ዲዬጎ ሚሊቶ፣ ቶቲ፣ ባጆ እነዚህ መጥቀስ ይቻላል። ግን እኔ ስታንኮቪችን እመርጣለሁ። ምክንያቱም ከስታንኮቪች ጋር ለ10 ዓመታት ያክል አብረን ቆይተናልና በተለይ እንደ ወንድሜ የማየው ተጫዋች ስለሆነ ስታንኮቪችን እመርጣለሁ ሲል ሀሳብ ሰጥቷል። ከዛ ውጪ በተቃራኒ ያገኘው ጠንካራ ተጋጣሚ በሚለው ጥያቄ ያው ምንም ጥያቄ የለውም ሮናልዶ ብሎ ተናግሯል። ሮናልዶ CR7 ሳይሆን R9 ወይም ደግሞ ፌኖሜኖ እየተባለ የሚጠራውን በተለይ ሮናልዶ ሉዊስ ናዛሪዮ ዴሊማ፣ ትልቁ ሮናልዶ ማለት ነው፣ ብራዚላዊን በጣም ጠንካራ ተጋጣሚ ሲል እንግዲህ ከሱ ጋር አብሮ በመጫወቱም እድለኛ ስለመሆኑ ተናግሯል። ከዛ ውጭ ማርኮ ቫን ባስተን ግን የልጅነት በተለይ አርአያው ወይም ደግሞ እሱን እያየ ስለማደጉ ተናግሯል። እና በአጠቃላይ ማታራዚ በ2006 የጀርመን የዓለም ዋንጫ የፍጻሜ ጨዋታ ላይ ደረቱን በዚነዲን ዚዳን ተመቶ ከወደቀበትና ሀገሩ ዋንጫውን እንድታሳካ ያደረገበት መንገድ ሁሌም በእግር ኳስ ከማይረሱ አጋጣሚዎች መካከል አንዱ ነው። ታዲያ በዛ ጨዋታ ላይ ዚዙ በቀይ መውጣቱ ጨዋታው ላይ ተጽዕኖ ነበረው ወይ ተብሎም ጥያቄ ተጠይቆለት ነበረ። ምናልባት ሲል መልሷል። ጨዋታው ሊጠናቀቅ 15 ደቂቃ ሲቀረው ነው በቀይ የወጣው። ስለዚህ አይታወቅም። እኔ ዋናው ነገር እኔና ዚነዲን ዚዳን በነበረን ነገር አይደለም መታወስ የምፈልገው። የዓለም ዋንጫ የፍጻሜ ጨዋታ ላይ ሁለት ጎሎችን ያስቆጠረ ተጫዋች በሚለው ነው። ያንን ማድረግ የቻሉ ተጫዋቾች ብዙ አይመስሉኝም ሲል እንግዲህ ማተራዚ ከኢታሊያን ፖድካስት ጋር በነበረው ቆይታ ከሰጣቸው ሀሳቦች መካከል ይጠቀሳሉ። ከዛ ውጪ ማንቸስተር ሲቲዎች ሀካን ቻላኖግሉን በጥር የዝውውር መስኮት ላይ ለማስፈረም ጥያቄ ያቀርባሉ የሚሉ መረጃዎች ወጥቷል። የኤቲሃዱ ክለብ ሲቲ በተለይ ደግሞ የቡድን የጀርባ አጥንትና የአንድ ተጫዋች ብቻ ከሚሰራው ስራ በበለጠ መልኩ ወይም ደግሞ ከዛ በተጨማሪ የሜዳ ላይ ኃላፊነትን ተረክቦ ይጫወት እንደነበር ይታወቃል። ሮድሪ ማለት ነው። ይህ ተጫዋች ታዲያ ጉዳት ካስተናገደ በኋላ የሰሞንኛ የሲቲ ውጤቶች በሚገባ ይህንን ተጫዋች የናፈቁ ይመስላሉ፣ ወይም ደግሞ የዚህ ተጫዋች ክፍተት በገሃድ እየታየ ይገኛል። ተከታታይ አራት ጨዋታ ሽንፈት አስተናግዷል ማንቸስተር ሲቲ በተለያዩ ሶስት የውድድር ዘርፎች ላይ ናቸው። በጣም ይህም ሲሆን ደግሞ በቡድኑ ከ2006 በኋላ ለመጀመሪያ ጊዜ ነው። በፔፕ ጋርዲዮላ ደግሞ በአሰልጣኝነት ታሪኩም ለመጀመሪያ ጊዜ አድርጓልና በአጠቃላይ ይህንን ቦታ እንደሚታወቀው ሮድሪ በዋናነት የቡድኑ የመከላከልንም የማጥቃት ሚዛንንም በተለይ ሲሸፍን እንደነበር አይዘነጋም። ከዛ ውጪ እንዲሁ ማቴዎ ኮቫቺች የክሮኤሽያዊ የአማካይ መስመር ተጫዋች ይህንን ቦታ ለመሸፈን ከፍተኛ ጥረት እያደረገ ይገኛል በቻለው አቅም ማለት ነው። ግን ያው ክፍተቱ በግልጽ እየታየ ይገኛል። ታዲያ ኮቫሲችን ይበልጥ እንዲያግዘው በማሰብ ቻላኖግሉን በአማራጭነት በመያዝ ተጫዋቹን ለማስፈረም ሲቲዝኖች በዝግጅት ላይ እንደሚገኙ ኮት ኦፍ ሳይድ ዘግቧል። ቱርካዊ international የአማካይ መስመር ተጫዋች በኢንተር ሚላን ያለውን ሁኔታ ሲቲዎች በቅርብ እየተከታተሉ ይገኛሉ ተብሏልና ከተሻለ የፈረንጆቹ አዲስ ዓመት በተለይ የሚያበስረው የጥር ወር ላይ ወደ 45 ሚሊዮን ፓውንድ የሚገመተውን ይህንን ተጫዋች ለማስፈረም ከፍተኛ ጥረት ያደርጋሉ ተብሎም ይገመታል ማለት ነው። በጣም creative እና stable የሆነ midfield ወይም ሜዳ ላይ እድሎችን ፈጣሪና በጣም የተረጋጋ ሊባል የሚችል የአማካይ መስመር በስብስባቸው ውስጥ እንዲኖር ይፈልጋሉ። በአሁኑ ሰዓት ያንን ክህሎት ያካበተ ተጫዋች በስብስባቸው ውስጥ ያለ አይመስልም። ሮድሪ የማንቸስተር ሲቲን tempo ማቀዝቀዝም ማፍጠንም የሚችል አይነት የተለያየ instruction ኦችን ወይም ደግሞ በተለይ አሰልጣኝ መመሪያዎችን በሚገባ ሜዳ ላይ ለመተግበር የሚቸገር አይነት ተጫዋች እንዳልሆነ በተደጋጋሚ ተመልክተናል ከሮድሪ ጋር በተያያዘ ማለት ነው። እና በተለይ ከሱ በኋላ እንደነ ሀካን ቻላኖግሉ አይነትን ተጫዋቾችን በማስፈረም ያንን ሚና እንዲወጣላቸው ለማድረግ ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። ሀካን ቻላኖግሉ አሁን 30 ዓመቱ ላይ ነው የሚገኘው። የቱርካዊ በሻምፒየንስ ሊግ በቅርቡ እንግዲህ አርሰናል ላይ ጎል በማስቆጠር ቡድን አሸናፊ ከማድረጉም በተጨማሪ በተለይ ደግሞ ከናፖሊ ጋር በተደረገው 11ኛው ሳምንት በጣም ተጠባቂ የጣሊያን ሴሪያ መርሃ ግብር ላይ በተለይ ከ30 ሜትር ርቀት አክሮ የመታት ኳስና መረቡን እንድትቀላቀልና ለኢንተር ሚላን የአቻነቷን ግብ ያስቆጠረበት መንገድ በጣም ሀካን ቻላኖግሉ ከርቀት የመምታት አቅም ያለው ተጫዋች መሆኑን በግልጽ ያስመለከተ ነበር። ያው በዛው ጨዋታ ላይ ፍጹም ቅጣት ምት ስቶም እንደነበር አይዘነጋም። ለሲሞኔ ኢንዛጊ ግን በጣም ቁልፍ ሚናን ከሚወጡ ተጫዋቾች መካከል አንዱ ነውና ኔራዙሪዎች ያለባቸው የፋይናንስ ቀውስ አለ። ወደ 45 ሚሊዮን ዩሮ ከቀረበ ግን ጥያቄውን እንዳይቀበሉ ሊያደርግ የሚችል ምንም ምክንያት እንደማይኖር ነው እየተገለጸ የሚገኘው። Playmaking፣ distribution እንዲሁም ደግሞ በ attacking እና positioning ላይ ተጫዋቹ እጅግ ጥሩና አስደናቂ አቅም አለው። የትኛውም የአማካይ መስመር ተጫዋች ሊኖረው የሚገባ ክህሎት ነውና የ EPEX Index እና statistical analysis ዘገባም በግልጽ እንደሚያመላክተው ከሆነ ሀካን ቻላኖግሉ በጣሊያን ሴሪያ ከሚገኙ የአማካይ መስመር ተጫዋቾች መካከል ላቅ ያለ ቁጥርን ያስመዘገበው ተጫዋች ስለመሆኑ ነውና ሲቲ ተጫዋቹን ለማስፈረም ምን ያክል ጥረት ያደርጋሉ የሚለው ጉዳይ እንግዲህ በቀጣይ እንዲጠበቅ ያደርጓል ማለት ነው። ከዛ ውጪ አርሰናልና ሊቨርፑል የ20 ዓመት ወጣት የቡንደስሊጋ talent ወይም ደግሞ ተስፋ ሰጪ እንቅስቃሴን ለማስፈረም ተፋጧል ሲል ፉትቦል ትራንስፈር ዘግቧል። ሁለቱ ክለቦች በአይንትራክት ፍራንክፈርቱና ሁለተኛው ግብፃዊ ንጉስ ወይም ኮከብ የሚል ስም መጠሪያ ከወዲሁ እያፈራ በሚገኘው የአጥቂ መስመር ተጫዋቹ ኦማር ማርሙሽ ላይ ፍላጎት እንዳላቸው ሲገለጽ መቆየቱ አይዘነጋም። አሁን ደግሞ ከዚሁ ክለብ ሌላ ተጫዋች ለማስፈረም በድጋሚ ስለመፋጠጣቸው ተገልጿል። የ20 ዓመቱ የፍራንክፈርቱ የአማካይ መስመር ተጫዋች የሆነው ሁጎ ላርሰን ላይ አይናቸው አርፏል ተብሏል። ይህ አማካይ መስመር ተጫዋች እድሜው ገና 20 ብቻ መሆኑ ደግሞ ይበልጥ በሌሎች ክለቦችም እንዲፈለግ ምክንያት ያደርጓል። ከዛ በተጨማሪ በጀርመን ቡንደስሊጋ ከሚገኙ አስደናቂ እንቅስቃሴ ከሚያሳዩ ወጣት ተጫዋቾች መካከል አንዱ ነው። ለዛም በበርካታ ክለቦች በልዩነት ግን ወይም ደግሞ ይሄ front runners ኦቹ አሁንም ቢሆን በዚህ ዝውውር ጋር በተያያዘ አርሰናልና ሊቨርፑል ስለመሆናቸው እየተገለጸ ይገኛል ማለት ነው። ሁጎ ላርሰን በተለይ ደግሞ በእንቅስቃሴ ረገድ ማለት ነው ፍራንክፈርት ቤት ላይ በጣም አመርቂ እንቅስቃሴዎችን እያደረገ ይገኛል። ሊቨርፑል ቤት ያው ዋታሩ ኤንዶ 30ዎችን የተሻገረው ተጫዋች ነው። የክለቡ ተቀዳሚ ተጫዋችም ምርጫም አይደለም። በክለቡ ከሊቨርፑል ጋርም ቢለያይ የሚገርም ጉዳይ አይሆንም፣ ሊለያይም እንደሚችል ነው መረጃዎች በስፋት እየጠቆሙ የሚገኙት። ታዲያ ይህንን ቦታ በወጣት ጥሩ አቅም በሚያሳይና ረዘም ላለ ጊዜ ለቡድኑ ግልጋሎት መስጠት በሚችል አይነት ተጫዋች መተካት ይፈልጋሉ። ሁጎ ላርሰን ደግሞ ይህንን ፍላጎታቸውና መስፈርታቸውን ያሟላ ተጫዋች ስለመሆኑ ታምኖበታል። መድፉ ቤት ጆርጂኒዮና ቶማስ ፓርቲ 30ዎቹን ተሻግረዋል። ቅልጥፍና፣ ቶሎ ውሳኔ መወሰን፣ በተለምዶ የ physical ና mental correlation ምንለው ወይም የአእምሮና የሰውነት ውህድን አሁን የሚቀዘቅዝበት ወቅት ነው። 30ዎቹን ሲሻገር ያው ተፈጥሯዊ ነው። ሁሉም ተጫዋቾች ላይ የሚያጋጥም ጉዳይ ዑደት ነው። ስለዚህ ቦታውን ልክ እንደ ሊቨርፑል ሁሉ በወጣትና ጥሩ አቅም ባለው ተጫዋች ለመተካት ሀሳቡ አላቸው። ታዲያ ታማኙ የጀርመናዊ ዘጋቢ ወይም ጋዜጠኛ የስካይ ጀርመኒ ፍሎሪያን ፕሌተንበርግ ሁለቱ ክለቦች ተጫዋቹ ላይ ያላቸውን ፍላጎት አረጋግጧል። ተጫዋቹ ግን እስከ 2029 በጀርመኑ ክለብ የሚያቆይ ውል አለው። ረዘምና ዘለግ ያለ ኮንትራት ስለሆነ ተጫዋቹን ለመሸጥ እንግዲህ ፍራንክፈርቶች ላይቻኮሉ ይችላሉ። ተጫዋቹን በጀርመን ምቾት ተሰምቶት እየተጫወተ ይገኛል። ግን ክለቦቹ ፍላጎታቸው እስካለ ድረስ ተጫዋቹ ወደ ፕሪሚየር ሊግ የማቅናት ፍላጎትን ምናልባት የሚያሳይበት ጊዜ መምጣቱ አይቀርምና ያኔ በይፋ ድርድሮች መጀመራቸው አይቀርም ተብሏል። ግን በየትኛው መስፈርት በተለይ ደግሞ ተጫዋቹ ለማስፈረም በሚደረገው ሂደት ላይ ይበልጥ ሁለቱ ክለቦች የሚያደርጉት ፉክክር እንዳለ ሆኖ ተጫዋቹ እስከ 2029 ኮንትራት ያለው ተጫዋች ከመሆኑ ጋር በተያያዘ ክለቡ ምቾት ላይ ባለው መልኩ ወይም ደግሞ ዘና ብሎ የመደራደር አቅምን ያሰጣቸዋል ተብሎ ይገመታል። ከዛ ውጪ በአዲሱ ዩናይትድ አሰልጣኝ ሩበን አሞሪም ስር በዩናይትድ የማይቀጥለው የመጀመሪያው ተጫዋች ካሴሚሮ ሊሆን እንደሚችል የሚጠቁሙ መረጃዎች ወጥተዋል። በዚህ አሰልጣኝ ስር የመጀመሪያው ፈራሚ ማን ነው፣ ከክለቡ ጋር የማይቀጥለው ተጫዋች ማን ነው የሚለው ጉዳይ ከዩናይትድ ጋር በተያያዘ የሚጠበቀው ዑደት እንደሆነ ይታወቃል። እና አንጋፋው ብራዚላዊ በዚህ ውድድር ዘመን 10 ጊዜ ተሰልፎ መጫወት ችሏል። ከነዛ መካከል ሰባቱ በቋሚነት ነው የጀመረው እንደሚታወቀው ማለት ነው። በተለይ ደግሞ ከዌስትሃም ጋር በተደረገውና 2-1 በሆነ ውጤት በተሸነፉበት እንዲሁም ደግሞ የቀድሞ አሰልጣኝ ኤሪክ ቴን ሃግ በተሰናበተበት ጨዋታ ደግሞ ማስተዛዘኛ የሆነች ግብ እንግዲህ ማስቆጠሩ አይዘነጋም። በኤፍኤል ካፕ ሌስተር ሲቲን 5-2 ሲረቱ አስደናቂ ጎል የአንድ አስቆጥሯል ካሴሚሮ። ከዛ በተጨማሪ ደግሞ ቡድኑ ሩብ ፍጻሜው እንዲቀላቀልም ትልቅ አስተዋጽኦ እንደነበረው መመልከት ይቻላል። ነሐሴ ወር 2022 ላይ ሎስ ብላንኮሶቹን ለቆ ቲያትር ኦፍ ድሪምስን ከተቀላቀለ በኋላ 99 ጊዜ ለማንቸስተር ዩናይትድ ተሰልፎ ተጫውቷል። በዚህ ጊዜ 15 ጎሎችን ሲያስቆጥር ኤፍኤ ካፕና ኤኤፍኤል ካፕን ማሳካት ችሏል። ታዲያ አዲሱ አሰልጣኝ ሩበን አሞሪም ኦልድትራፎርድ ደርሷል። የመጀመሪያው የካሪንግተን training session የቡድን ልምምድ የሚሰራው ቀደም ብዬ እንደጠቀስኩት የፊታችን ሰኞ ነው። ታዲያ ቢቢሲ ስፖርት የስፔኑን ጋዜጣ ስፖርትን ዋቢ በማድረግ እንደዘገበው ከሆነ ዩናይትድ ውስጥ በቀጣይ ጊዜያቶች ላይ ለውጦች ይኖራሉ። በዚህ ለውጥ ውስጥ ቦታቸውን ከሚያጡና በአዲሱ አሰልጣኝ አጨዋወት rhythm ና tempo ወይም የጨዋታ ቅኝት ጋር በተያያዘ እንደማይጣጣም የተገለጸው ካሴሚሮ በኦልድትራፎርድ የሚሸኝበት ጊዜ ስለመድረሱ ተገልጿል። ካሴሚሮ በፕሪሚየር ሊጉ በተደረጉ 11 ጨዋታዎች 10ሩ ላይ መሰለፍ ችሏል። አሁን ግን መውጫው በር ላይ እንደሚገኝ ነው እየተገለጸ የሚገኘው። ሩበን አሞሪም በእሱ አጨዋወት መንገድ እንግዲህ በአማካይ መስመር ላይ ኮቢ ሜኑን ዋና ተዋናይ በማድረግ ሜሰን ማውንትን ቋሚ ተሰላፊ የሚሆኑበት መንገድ ስለመዘርጋቱ ተሰምቷል። ካሴሚሮ በእቅዳቸው መሰረት በመጪው ጥር የዝውውር መስኮት ላይ ከክለቡ መሸኘት ከቻሉ ግን የዳይናሞ ዛግሬቡን ማርቲን ባቱሪናን ለማስፈረም ክለቡ ጥረት እንደሚያደርግ ስፖርትስ ሞል በዘገባው ላይ አመላክቷል። በጣም ተስፋ ሰጪ እንቅስቃሴ እያሳየ እንደሚገኝ ይታወቃል የወጣት ተጫዋች። ታዲያ ይህን ተጫዋች ለማስፈረም ዩናይትድ ከባርሴሎና ጋር ብርቱ ፉክክር ያደርጋል ተብሎ ነው የሚገመተው። በአዲሱ አሰልጣኝ ሩበን አሞሪም ስር እንደማይቀጥሉ ከተገለጸላቸው የተጫዋቾች ስም ዝርዝር ውስጥ ከካሴሚሮ በመቀጠል የአንቶኒ ዶሳንቶስ ስምም እንደሚገኝበት ስፖርት በዘገባው ላይ አመላክቷል ማለት ነው። ከዛ ውጭ UFC ዛሬ ይመለሳል። በ309ኛ ካርዱ በጣም ተጠባቂ ፍልሚያዎችን ይዞ ብቅ ይላል። በድብልቅ martial art ክህሎት ያላቸው ተፋላሚዎች በየክብደት እርከናቸው ተከፋፍሎ የሚያከናውኑት የፍልሚያ ዓለም ሁሌም የፍልሚያ አፍቃሪዎችን ጥም የሚቆርጥ ፍልሚያ በማዘጋጀት የሚታወቀው Ultimate Fighting Championship ወይም UFC አሁንም እንደ ሁልጊዜው አፍ የሚያስከድን፣ አይን ለመንቀል እድል የማይሰጥ አጓጊ ፍልሚያዎችን ይዞ መጥቷል። ጆን ጆንስ ከስቲፔ ሚዮቺች። ብዙዎች በድብልቅ martial art ላይ ይህን የ37 ዓመት አሜሪካዊ ማለት ነው የዚህ ስፖርት አፍቃሪያን ሁሌም የምንጊዜ ምርጥ የድብልቅ martial art ተፋላሚ እንደሆነ ይስማሙበታል። የ MMA ወይም የ mixed martial art ክርስቲያኖ ሮናልዶ ማለት ይቻላል የሚሉትም ብዙዎች ናቸውና ጆንስ በ UFC የነበሩ አስደናቂ የታሪክ ማህደሮች ናቸው እንግዲህ ምርጡ ተፋላሚ የሚለውን እንግዲህ ማዕረግ እንዲያገኝ ያስገደዱት ማለት ነው። እንግዲህ ይህንን የከባድ ሚዛን ቀበቶ ለማስጠበቅ ከስቲፔ ሚዮቺች በከባድ ሚዛን ላይ አንጋፋው ግለሰብ ነው፣ ከእሱ ጋር ይፋጠጣል ተብሎ ነው የሚገመተው ማለት ነው። እንግዲህ ጆንስ ወደ ከባድ ሚዛን ካቀና በኋላ የሚያደርገው ሁለተኛ ፍልሚያ ይሆናል ተብሎ ይጠበቃል ማለት ነው። ምናልባት ይህን ፍልሚያ ካከናወነ በኋላ እንግዲህ ወደ ፍልሚያው መድረክ አይመለስም ወይስ ደግሞ ከቶም አስፒናል ጋር ዓለም በጣም በጉጉት የሚጠብቀውን ፍልሚያ ለማከናወን ፈቃደኛ ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል። እዚህ ፍልሚያ ላይ ማይክል ቻንድለር ከቻርልስ ኦሊቬራ ከዚህ ብራዚላዊ ተፋላሚ ጋር የሚያደርጉትም ፍልሚያ በ co-main event የሚጠበቅ ይሆናል። በተለይ ማይክል ቻንድለርና ኦሊቬራ ጋር ሲፋጠጥ ለሁለተኛ ጊዜ ነው። ከ3 ዓመት በፊት በ UFC 262ኛ ካርድ ላይ ብራዚላዊ ቻርልስ ኦሊቬራ ማይክል ቻንድለርን በበቃኝ አሳምኖ ማሸነፉ አይዘነጋም። ከ3 ዓመት በኋላ በድጋሚ ይገናኛሉ። ምን ያስመለክተናል? በፍልሚያው አፍቃሪያን ዘንድ ይጠበቃል። ለዛሬ